Naseeha Islamic Media. Naseeha Islamic Media. Subscribe.
በሰውነታቸው እናከብራለን። ግን እስልምና ሲጠቃ፣ ሙስሊሙ ሲጠቃ ዝም ካለ የራሱ ጉዳይ ነው። ይሄ እኔ አይመለከተኝም። በቃ ስለሱ አይመለከተኝም። እሱ ትልቅ ነው። አንዳንዴ ስለ መጅልስ ስንናገር እረሳቸው እኮ ትልቅ ሰው ናቸው አትናገሯቸው። ትልቅ እኛ ከነሱ ጋር ከነዚህ ከሰውነታቸው ከማንነታቸው ችግር የለብኝም። እኔ ከሚሰሩት ስራ ነው። መጅልስ ላይ ዛሬ ለሙስሊሙ ምንም አገልግሎት የለውም። መጅሊስ ለሙስሊሙ ምንም አይነት አስተዋጽኦ እያደረገ አይደለም። ይሄንን አምናችሁ በደንብ ይዋጥላችሁ። እዚህ ጋር ብዙ የምትከራከሩ አላችሁ። በተለይ እየነጠላችሁ ሙፍቲህን አትንኩ የምትሉ፣ እኔ የሙፍቲ እንትን የለብኝም፣ ፎቢያ የለብኝም። የሚሰሩት ስራ ግን ያማል። ከዚህ በፊት ከህወሓት ጋር ሲሰሩት የነበረውን ዛሬ ከዚህ መንግስት ጋር አብሮ እየሰሩ ድጋሚ ሙስሊሙን ለማስወገድ፣ ለማስገደል፣ ለማስጨረስ ሲሰራ አይ እሳቸው አሊም ናቸው፣ ሙፍቲህ ናቸው፣ አትናገሯቸው፣ አቅፏቸዋቸው ዙሩ። ምን አገባኝ? በግል ህይወታቸው የፈለጉትን ያርጉ። ከመጅልስ ላይ ግን ይውረዱ። አለቀ። መጅልሱን ልቀቁ ነው የኛ ችግር። እኔ የምለው መጅልሱን ልቀቁ። ከዛ በኋላ ቤታቸው ቁጭ ብለው ይሁን የትም ቦታ ይሄ ነው የፈለጉትን ነገር መስራት ይችላሉ። እኔ አይመለከተኝም። በመጅልስ ላይ ተቀምጠው ግን ሙስሊሙን ልክ እንደ 2004 ከህወሓት ጋር ሰርተው ሙስሊሙን እንደዛ አፈር ድሜ እንዲበላ እንዳደረጉት ዛሬ ያህንን ነገር ለመድገም ዳዴ ሲሉ ዝም ማለቱ ይሄ በኋላም ድጋሚ የ2024ቱ በጣም ቀላል ሆኖ የምናይበትና ከዛ የከፋ በደል ስቃይ የምናይበት ይሆናል። ዛሬ ካልነቃን እንዲሁ ተኝተን ከቀረን ወላሂ ከ2004ቱ በጣም ቀላል ነው። በእርግጥ የ2004ቱን መከራ ያላየው አያውቀውም። መከራው ያልደረሰበት አይገባውም። ግን ያ አኽዋቲ በ2004 ያ ሁሉ ስቃይ በድምጻችን ይሰማ፣ ስንት ወንድሞቻችን ህይወታቸው አለፈ። ስንት ወንድሞቻችን እቤታቸው ተኮላሽተው ተቀመጡ፣ ሽባ ሆነው ተቀመጡ። ስንት ወንድሞቻችን የጭንቅላት በሽተኛ ሆኑ። እህቶቻችን፣ ስንት እህቶቻችን ተደፈሩ። ለምንድን ነው ሙስሊሙ የሙስሊሙ ድምጽ ይሰማ፣ خلاص መንግስት እጁን ከመጅልስ ያውጣ ነው። ዛሬም ግን ይሄ አሁን ላይ ያለው መጅልስ እጁን ከመጅልስ አላወጣም። መጅልስ ላይ የተቀመጡትን መርጦ መራርጦ ያስቀመጠው እሱ ነው። መርጦ መራርጦ አስቀምጦ እቃቃ እየተጫወተብን ነው። እኛ ላይ አደገኛ ፊልም ነው እየሰራ ያለው። እነሱን ፊት ለፊት ልክ አንድ ለማድረግ አስቀምጧቸዋል። ለጌጥ ነው፣ ለ decor፣ ምንም ሲሰሩ አላየንማ። እሱ መርጦ አስቀምጣቸው። ዛሬ ለእስልምና እየሰሩ ብናያቸው ኖሮ እኛ ማንም የተኛው መጅልስ እንኳን አንቃወም። ዋናው ለእስልምና ይስራ። ሙስሊሙን ቢያደራጀው፣ ሙስሊሙ ሲጎዳ ለምን ተጎዳ ብሎ ቢጠይቅ፣ ሙስሊሙ ሲሰደብ ለምን ብሎ ቢጠይቅ። ዛሬ ኢትዮ 360 እና አደባባይ ሚዲያ ስለ እስልምና እንዴት ነው የሚያብጠለጥሉት? ሙስሊሙ ያላደረገውን አደረገ፣ ያልሰራውን ሰራ፣ ያልተናገረውን ተናገረ እያሉ ሲበተረፉ እነዚህን ማስቆም የሚችሉት እነሱ መጅልስ ናቸው፣ ከሰው ማለት ነው። ግን አፋቸውን ዘግተዋል፣ ተመችቷቸዋል። በተቃራኒው ቢስተምታኑ እነሱ በቃ ምንድን ነው የሚባለው በአማርኛ እየተዝናኑ ነው፣ ተመችቷቸዋል ነው። خلاص እስከ መቼ ታዲያ በዚህ መልኩ ይቀጥላል? ዛሬ حبيبتي አንቺ ልጅ የለሽም? ልጅ ከሌለሽ እኮ ነገ ትወልጃለሽ። አንቺ ዛሬ ከሀገር ውጭ ነው ያለሽው፣ ኒቃብሽ የሚነጥቅሽ የለም። ሀገር እኮ መግባትሽ አይቀርም። እድሜ ልክ ሰው ሀገር አትኖሪም። አንተስ ወንድሜ ዛሬ አንተ ከሀገር ወጣ ብለህ ተቀምጠህ ኢትዮጵያ ያለችው እህትህ ጉዳይ ያለው ወንድምህ ጉዳይ አያሳስብህምን? ወላሂ አያሳስብንም ካላችሁ እንደው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሀዲስ በእናንተ ላይ ሁጃ ይቆምባችኋል ማለት ነው። የወንድሙ ችግር ያላሳሰበው ከሙስሊሙ ከእኛ አይደለም ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የሁሉም ችግር ሊያሳስበን ይገባል። ችግራቸው ሀዲያ ላይ ሲጮህ ችግራቸው ችግራችን ነው። በአማራ ክልል ላይ ሲጮህ ችግር ሲደርስ ሙስሊም እስከሆኑ ድረስ መጮህ ግዴታችን ነው። ምክንያቱም ለሙስሊሙ የሚጮህለት አንድ የለም። ካፊሩማ ለካፊሩ እኛ ምንጮህበት ምንም ምክንያት ስለሌለ ነው። ካፊሩ ተጎድቶ ለካፊሩ የሚጮህለት ባይኖር እንጮህለት ነበር። ፍትሃዊ ነን እኛ።
ኢፍትሐዊ አይደለንም። ግን ለካፊሩ ገና ሳይነካ ራሱ ሳይነካ የሚጮሁላቸው ሚዲያዎች በሽ ናቸው። የሚጮሁላቸው ሰዎች ዩቱበሮች በሽ በሽ ናቸው። እስልምና ግን ሙስሊሙ ሲገደልም ሲረገጥም ሲቀጠቀጥም ሂጃቧ ስትገፈፍም የሚናገርላት የለም። ሀታ ሙስሊሙ እንኳን YouTuber ማለት ነው። ይሄ የኛ መጨረሻ ያሳምሯል። ዛሬ እኔ ላይ ችግር አልደረሰም፣ ነገ ሀገሬ ስገባ እኮ ይሄ አይቀርልኝም። ዛሬ የእኔ ዕጣ ፈንታ እዚህ ጋር ከሆነ እኔ አፌን ዘግቼ ከተቀመጥኩ ነገ የልጆቼ ዕጣ ፈንታ ምን ይሆናል? ኢትዮጵያ ገብቼ እኮ ልጆች ወልጄ ማሳደግ እፈልጋለሁ አይደለም እንዴ? መቼም ልጅ ሳልወልድ እድሜ ልኬን ቆሜ አልቀርም። ቆማ ቀርቼ ቆሜ እቀራለሁ የሚል የለም። እዛ ጋር ገብተህ ልጅህን ስታሳድግ እኮ ሴት ከሆነች ሂጃብሽን አውልቂ ልትባል ነው። አይ መስጂድ እንኳን መስጂድ ቤተ ምንድን ነው ትምህርት ቤት ልትሰግድ ሰዓቷን ጠብቃ መስጂድ እኮ እንዳትሰግጅ እየተባለች ነው። አሁን ላይ እንዳትሰግጅ እየተባለ ነው። ነገስ የዛሬ 2 ዓመት፣ 3 ዓመት፣ 10 ዓመትስ ገና ቤታችን ተንኳኩቶ እንዳትሰግዱ ይባላል። አይ ሱሪና ጂንስ ሱሪና ፓካውት ለብሳችሁ ካልወጣችሁ ውጭ መውጣት አትችሉም ይባላል። ገና አይቀርልን፣ የማይቀር ጉዳይ ነው። ተረግጠህ ተጨፍልቀህ ነው። ዛሬ ካልነቃን መጨረሻችን ይሄ ነው። ማንም የሚሰማን አይኖርም። እጮሃለሁ ብትል ዛሬ ላይ ካልጮህክ ነገ እጮሃለሁ ብትል የሚሰማህ የለም። እዛ እየቀጠቀጠ እዛው ሸቤ ነው የምትገኘው ማለት ነው። ሳይመሽ ግን ሳይመሽ መንቃት አለብን። ሳይመሽ ነገራቶች ሳያልፉ ነው፣ ከማለፋቸው በፊት ነው፣ ከመሆኑ በፊት ነው መከላከል እንዳይሆን መከላከል ያለብን እንጂ ከሆነ በኋላ ዋጋ የለውም። አንድ ነገር ከተፈጠረ ካለፈ በኋላ ጥቅም የለውም። ኡኡ ዋይ ዋይ ማለት ምንም ጥቅም የለውም። ዛሬ በእያንዳንዱ የስልጣን ክፍፍል ስትመለከቱ ሙስሊሙን እያንሸራሸሩ እየሸረሸሩ እየሸረሸሩ ስልጣን ላይ አንድ ሙስሊም እንኳን ለማስቀመጥ ፍላጎት የላቸውም፣ ፈቃደኛ አይደሉም። ተራ ስልጣን የሚባለው ላይ ማለት ነው። ተራ ስልጣን የሚባለው ላይ ሙስሊሙን ማስቀመጥ አይፈልጉም። ከዚህ በፊት አንድ comment አይቻለሁ። እናንተ ሙስሊሞች ሆይ ዝም ብላችሁ በአማራ ተገዙ የሚል comment ማለት ነው። Like ይሄንን ነው የሚፈልጉት። አዎ ዝም ብለህ እንድትገዛ ማለት ነው። ለዛውም በአማራ እንድትገዛ ነው። ይሄን እንደዚህ አይነት ህብረተሰብ ነው ያለው። እንደዚህ አይነት መሀይም ህብረተሰብ ነው ያለው። ዛሬ ይሄንን ማህበረሰብ ኮርኩመ ከጭንቅላቱ ቀና ሲል ካልኮርኮምከው በስተቀር ነገ አድጎ ከፍ ብሎ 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 አንተን ይኮረኩምሃል ማለት ነው። አዎ እንዳትንቀሳቀስ ያደርግሃል። የኛ ዝምታ ደግሞ በርቱ፣ ተበራቱ፣ ቀጥሉበት፣ በደንብ አድርጋችሁ ቀጥቅጡን፣ ግደሉን፣ በደንብ መስጂድ እንዳይሰገድ ብላችሁ ከልክሉ፣ መስጂዶቻችን ዘጋጉ ብለን እየፈቀድንላቸው ያለን ሁላ ነው የሚመስለው። ዝምታችን ይሄ ነው። ዝምታ እኮ መልስ ነው አይደለም? አንዳንዴ ዝምታ መልስ ነው። አዎ ሀቂቃ እኔ ምን እንደምል ራሱ አላውቅም። ወደ ማን ይጩህ? ለማን አቤት ይበል? እንግዲህ ሙስሊሙን የሚሰበስበው ይጥፋ፣ እንደዚህ ሙስሊም የሚያደራጀው ይጣ፣ ለሙስሊም ጠበቃ የሚቆምለት ይጣ። አረ በአላህ እስኪ የኋላ ወደ ኋላ ተመልሰን የሰሃቦቻችንን ታሪክ እስኪ እናንብበው። እስኪ የሰሃቦችን ታሪክ ሴቷን ብትሆኚ ወንዱን ብትሆን፣ እኔ ካሁን ላይማ ከሴቷ ከወንዱ ሴቷ የምትሻል ሁላ ይመስለኛል። ከአንዳንድ በተለይ ከአብዛኛው ከኢትዮጵያ ወንዶች ሙስሊሞች ሴቷ የምትሻል ነው የሚመስለኝ። ምክንያቱም እኔ ቀበቶ የታጠቀ ሙስሊም ያለ እየመሰለኝ አይደለማ። ከስንት አንድ ናቸው፣ ከስንት አንድ ናቸው እየታገሉ እየተፍጨረጨሩ ያሉት ለዲናቸው። ከ60 ሚሊዮን በላይ ሙስሊም አለ ኢትዮጵያ ውስጥ፣ ከ60 ሚሊዮን በላይ ሙስሊም አለ። ለእነዚህ ሁሉ ግን የሚጮሁት የተወሰኑ ወጣቶች ናቸው። በቁጥር በቁጥር ተቆጥረው የሚታወቁ ማለት ነው። ሌላው ግን ተጋድሟል። ማሻአላህ ምን እኔ የማደንዘዣ መርፌ ተወግተን ይሁን የሬሳ መርፌ ተወግተን ይሁን እኔ ምንም አይገባኝም። በየክልላችን ለሚፈጠረው ጩኸት እንደዚህ ሆንን እኮ እንደዚህ ተደረግን፣ እዛ ጋር ወንድ የለም። እንግዲህ እንዲህ ተደረግን ብሎ የሚናገር ነው እንጂ የተደረገውን ነገር የሚቃወም እነዛ አድራጊዎቹ ላይ ፊት ለፊት የሚቆም ወንድ የለም። ለምንድን ነው እኛ ሴቶች እንምራችሁ?
እኛ ሴቶች ይዘናችሁ ከፊት እንደዚህ እንደየጎሰን እንጓዝ ይሻላል። ዛሬ እህትህ ቤቷ ተገብቶ ስትቀጠቀጥ እንግዲህ ምን ተሰማ? እዛ ስልጤ ሰፈር ያለህ ወንዶች እስኪ ምን ተሰማችሁ? ባሎች፣ አባቶች፣ ልጆች፣ ወንድሞች ምን ተሰማችሁ? እህታችሁ በፖሊስ ቤት ተገብቶ ፖሊስ ቤታችሁ ገብቶ እህታችሁን ሲቀጠቅጥ፣ ፖሊስ ቤታችሁ ገብቶ ሚስታችሁን ሲቀጠቅጥ፣ ፖሊስ ቤታችሁ ገብቶ ልጃችሁን ሲቀጠቅጥ ምን ተሰማችሁ? ምን ተሰማችሁ? አልከነከናችሁም? ልጅህ ስለተነካች ነው የከነከነ? ሚስትህ ስለተነካች ነው የከነከነ? ይሄ እኮ ያንተ ዝምታ ነው። የእኔም ያንተም የብዙዎቻችን ዝምታ ነው። አዎ፣ አማራ ክልል ላይ ያ ሁላ በደል ሲፈጸም፣ አለፍ ብሎ ሀዲያ ላይ ያ ሁላ በደል ሲፈጸም፣ ጅማ ላይ ያ ሁላ በደል ሲፈጸም፣ ባህር ዳር ላይ አንዷ እህት አይኗ እንደዚህ ተጎልጉሎ በኒቃቧ ምክንያት ተጎልጉሎ አይኗ እንደዚህ ሲቀደድ ዝም ያልኩ ሁላ፣ አዎ ገና ቤታችንን አንኳኩቶ ይመጣል። እያንዳንዷ ዝም ያልኩ ሁላ ገና ይመጣል ቤትህ። የዛኔ ነው ህመሙ የሚገባ። ያው ሰው ካልደረሰበት ህመሙ አይገባውም። የደረሰበት ይገባዋል፣ የደረሰበት ያውቀዋል። ችግሩ የደረሰበት ሰው ያውቀዋል። ያልደረሰበት ግን እጅና እግሩን አጣጥፎ በቃ comment ላይ ያነባል ምናምን ነገር። ይሄ ችግር እኮ حسبي الله ونعم الوكيل በቃ ከዛ በኋላ ረስቶታል ምን እንደተፈጠረ ሁሉ። ለምን ይሄ ይሆናል? ለምን እኛ ከእነሱ አንሰን ነው? بالله عليكم እስኪ እውነት አላህ سبحانه وتعالى አምላካችን አይደለም እንዴ? ያዝነው አምላክን ነው ወይስ እንደነሱ ሰውን ነው አምላክ አድርገን ያዝነ? ረዳታችን ሰው ነው ወይስ አምላክ ነው? ከእነሱና ከኛ ማን ነው የተሻለ የሚሆን? እኛ ነን እኮ፣ እኛ የነብዩ ኡመት የአላህ ባሮች። ያ ለእነሱ እኮ ረዳት የላቸውም። አላህ ስብሐነ ወተዓላ እንደነገረን በቁርአኑ ለእነዚህ ለካፊሮች ረዳት የላቸውም። ረዳት እኛ ግን ረዳት አለን። ረዳታችን አላህ ነው። ግን እኛ ተንቦቅቡቀናል፣ የሆነ ሽንታም ሆነናል። ለምንድን ነው ለዲናችን ምንም በቃ careless ሆነናል። ሀገር ላይ መረጃ እየደረሰ አይደለም እንዳለን ብዙ መረጃ የሚደርሳቸው አሉ። ግን ዝምታ ነው፣ ዝምታን መርጠናል። መጅልስን እንኳን ለማስነሳት ከቦታው ላይ ምንንም እያደረግን አይደለም። ታዲያ ይሄ አሁን እየደረሰብን ያለው ችግር ለእኛ ያንሰናል? ያንሰናል? አያንሰንም እኮ፣ እንደውም ትንሽ ነው፣ ትንሽ ነው። ሶሪያ እንትን ላይ ሄደህ ተመልከት፣ ሶሪያዎችን ሄደህ ተመልከት፣ አቅሳ ላይ ሄደህና ተመልከት እስኪ። አቅሳ ላይ እኮ እህቴም ጭምር ናት ተነስታ እዛ ጋ ስንት ድብደባ የደረሰባቸው ስንት አመት ሙሉ፣ ስንት አመት ሙሉ ሲቀጠቀጡ በድንጋይ፣ በመሳሪያ፣ በጦር፣ ከላይ በሰማይ ብትል በስንት ነገር እየተቀጠቀጡ ሱብሃንአላህ፣ እስካሁን ድረስ ግን ያለ ተስፋ መቁረጥ ይጋደላሉ። ያለ ተስፋ መቁረጥ እህቴም ወንድሜም እዛ ጋር ጂሃድ ላይ ናቸው ያሉት። አልተሸነፉም። ለካፊር መገዛትን አልፈለጉም። አያችሁ ምን ያህል ኢማን እንዴት አይነት እንደሆነ። ኢማን ማለት ይሄ ነው። ወላሂ ጥንካሬ ማለት ይሄ ነው። እኛ ጋር ግን የለም። ለማንኛውም ያጀማ የእውነት ነው አንጀት ያረረው። አለኩል ያህል ያጀማ እኛ ገና ብዙ ይጠበቅብናል። ብዙ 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 ይጠበቅብናል። ወላሂ ዛሬ እኛ በዚህ መልኩ ተኝተን ካለን ነገ ብዙ ብዙ መከራ ነው የምናሳልፈው። የአሁኑ ቀላል ነው። አሁን ላይ ያለንበት አህዋል እኛ ልናሸንፈው ያለ የምንችለው አህዋል ነው። ከተነሳን፣ ከተባበርን፣ እኩል ከሆንን ልናሸንፈው የምንችለው አህዋል ላይ ነው ያለ ነው። አሁን ግን ይህቺ ጊዜ ካለፈች በኋላ ወላሂ የማንወጣው እንጦሮጦስ ነው የምንገባ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
Hello።
ወይ ይሰማል?
ይሰማል?
ይሰማል ማማ፣ ይሰማል።
Okay። ሰላም አለይኩም ያ ጀማ፣ እንዴት ናችሁ? አማን ናችሁ ወይ? አታልቅሺ፣ ወላሂ እንዳታለቅሺ። እንደምናስለቅሳቸው ተስፋ አደርጋለሁ። አለኩል ያህል እሱ ውስጥ ያሉት non ሙስሊሞች ናቸው፣ ግን የሙስሊም ስም የያዙ ነፍስ አሉ። አለኩል ያህል ቁጭ ብላችሁ ስሙ የሙስሊምን አደብ ለመጀመሪያ። ከዛ ውጭ ለስድብ ፍታ የለንም፣ እኛም አፍ አለን ብዬ ገምታለሁ። ወደ ዋናው ርዕሳችን ስንገባ ምንድን ነው፣ ዲኑን ጠባቂ አላህ ነው፣ ግን ሰበቦች እኛ ራሳችን ነን ብዬ ነው የማምነው። ማናችሁም ሰዎች ብትሆኑ ኃላፊነታችሁ ልትወጡ ይገባል። የሴት የወንድ የሚባል ነገር የለም በኢስላም ላይ። ማንም ንፍጣም ንፍጡን እያዝረከረከ እያያችሁ ስዑዲ ላይ ተቀምጣ መስቀሏን ይዛ ለማንም ትርክርክ ብር ስትረዳ እያያችሁ አብራችሁ እየተባበራችሁ ያላችሁ ሰዎች ደግሞ ከዚህ በኋላ ይሄን ማስቆም እንዳለባችሁ ነው። ይሄን እንድታቆሙ የመጀመሪያ ምክር የማደርገው። ምክንያቱም አሁን በሂደት ላይ መሆን እንዳለበት አምናለሁ። ምክንያቱም እነሱ እያጠቁን ያሉት በቀጥታና በተዘዋዋሪ ስለሆነ መጀመሪያ ፈንድ የሚደረገውን ነገር ማስቆም አለብን ብዬ አምናለሁ። ሌላውን ከሌላው ውስጥ አልገባም። ስዑዲ፣ አረብ ኤምሬት ሁናችሁ ለእያንዳንዱ ለጦር መሳሪያ መግዣ የምትረዱት ክርስቲያኖች አደባችሁን ግዙ። ከዚህ በኋላ እያንዳንዳችሁ ሙስሊሞች ደግሞ እዛ ውስጥ ተቀምጠው ብር ፈንድ የሚያደርጉትን ጓደኞችሽን ታውቂያቸዋለሽ። ስለዚህ ለመዳማችሁ እየተናገራችሁ ሲሆን እስራችሁ ማባረር እንዳለባችሁ እመኑ ከዚህ በኋላ። ምክንያቱም አይታችኋል አይደል? ቁርአንን እየቀደደች በእግሯ ስትረግጠው። ይሄን እናንተ ይችን ሴትዮ ያላስወጣችሁ እናንተ ሰነፎች ይችን ቁርአን ስትቀድ እያያችሁ የነበራችሁትን ሰዎች አላስወጣችሁ። አሁንም ከዚህ በኋላ መሪም ተመሪም እኛው ራሳችን ነን። ወንድ ናሊ እና ወንድ ምታ አንልም። ከዚህ በኋላ ይሄው አልፏል። ከሳምንት ጀምሮ ይሄው እየጀመርነው ነው። አንድ group አለ። ከዛ ውስጥ group ኡን እስክናመቻች ድረስ ኑ ተሰብሰቡ ስትባሉ መሰብሰብ ነው። የጂሃዱን criteria ራሳችሁ ታውቃላችሁ። ለወንዱም ለሴቱም ምን አይነት የጂሃድ criteria እንዳለው፣ የጂሃድ ምንድነው ይሄ በእንግሊዘኛው ነው criteria የሚለውን ማቆም። አዎ፣ እንደሱ ስላለው አሁን የሆነ group አለ፣ እሱን እንለቅላቸዋለን። ወላ ሙስሊሞች non ሙስሊሞች ካፊር እዛ ውስጥ ግቢ። ምክንያቱም ስለ እስልምና ስለ ጂሃድ ስንነግርሽ ትገቢያለሽ፣ ወደ ኢስላም እንደምትገቢ ተስፋ ስለማል። ስለዚህ አንድ group አሁን ይለቀቅላችኋል፣ ወደ ውስጥ እንድትገቡ የመጀመሪያው አሁን ይለቀቃል። ኢንሻአላህ ዛሬ ይለቀዋለሁ። ጀሙም አሁንም አንቺም እንድታስተላልፍ የምፈልገው ነገር ቢኖረው በቃ group ምንድን ነው የመሰብሰብ ብቻ ሳይሆን በቃ support ተደርጎ የሆነ ነገር ማድረግ እንዳለብን ያው ስለተማመን ነው ይሄን ነገር አምጥቻውን እየተናገርኩ ያለሁትኝ። እና ሌሎች ሃይማኖቶች መጽሐፍን ቅዱስ ማስተማር ትተው ሄዱና ባህር ዳር ላይ ሄዱና አዩ። አንዲት እቺ መዝናኛው አካባቢ አንዲት ገዳም አለች፣ የጦር መከማቻ ሆናለች። እና እኛ ምን ላይ ነው ያለ ነው አሁን? ሀቂቀት ምን ላይ እኔ ዛሬ ምን ላይ ነው ያለሁት ብዬ ማታ እንቅልፍ እንዳልወሰደ ነው የምነግርሽ። ክርስቲያኖች ሙስሊሙ ጋር ነው ጦርነት የሚገጥሙት ወይስ ከማን ጋር ነው የሚገጥሙት? ይሄ ትልቁ ሰውዬ ጳጳስ እውነት ክርስትና ሃይማኖቱ አምላካቸው ካለ፣ ይሄ አምላክ ነኝ አለኝ የሚሉት ሰውዬ አምላካቸው ካለ ለምን በአምላካቸው አይመጻደቁም?
ለምንድን ነው የሃይማኖት ስብከት ሙስሊሙ እንዲነሳሳ ለምን ያደረጉት? ከዚህ በኋላም አንፋታችሁም፣ የፈለጋችሁትን ዝመቱ፣ ዛሬ መስጊድ እንዳትገቡ ብሎ ሱቢ እንዳሰግዱ ብሎ ከልክለዋል። ማናቸው? ክርስቲያኖች። በማን? በጳጳሱ ምክንያት። በጳጳሱ እየመራቸው ነው። ህብረተሰቡ በጳጳሱ እየተመራ ነው። ሙስሊሙ ደግሞ መሪ ስለሌለው ኢንሻአላህ ከዚህ በኋላ ደግሞ እኛ ሴቶች እንመራችኋለን ወንዶችን። እትፍ ይኸው እየተናገርኩ ነው። እንደምትመሩ ተስፋ አደርጋለሁ። ምክንያቱም እናንተ deep sleep ላይ ነው ያላችሁ፣ ተኝታችኋል already። ይችን መንቃት እንዳለባችሁ ደግሞ በቤትሽ ሲገባ ነው። ያኔ ናውጥ አንተ ሚስት ምን እያደረገች ነው፣ እህት ምን እያደረገች ነው፣ እና ስጠኝ እና ይሄን አድርግልኝ ስትባል ያኔ የሚረዳኝ ሰው የለም እስከምትል ድረስ ነው የጠበቁት አይደለ? ወላሂ ትናንት የሆነች ቪዲዮ የተለቀቀችውን ቪዲዮ ባሳያችሁ እናንተ ሙስሊም ወንዶች ወላ ሴቶች አተኟትም ነበረ። ግን ምን ታረጉታላችሁ እናንተ? ማነው የሚቀሰቅስ? ማነው ኡስታዝ? ማነው ኡስታዝ? ለአንተ ኡስታዝ ማን ነው? ንገረኝ እስኪ። ማነው የሚሰበስብህ አንተ? እህቶች ሻርፓቸው ስለተቀሙ ነው? ማነው የሚሰበስብህ? እስኪ ንገረኝ። አንዳንዴ እኮ በራስ በጭንቅላት መታዘዝ ያለ እንዳለብህ ታምናለህ። ማንም መጡና ይሄን ስራልኝ እንዲልህም ደግሞ ፍላጎቱም እንዳሰጥ። እኔ አንድ ነገር የምነግራችሁ ነገር አለኝ። ዓለም ላይ ራሳቸው ይጠነቁሉና ሙስሊሙ የሆነ ነገር ሲያደርግ ምንድን ነው የሚባለው? አሸባሪ፣ እገለመንያ እገለመንያ ነው የሚባለው። ለምን? እንግዳ ሆኖ እንዲኖር ነው የሚፈለገው። ሙስሊሙ እንግዳ ሆኖ ነው የሚኖር። እንግዳ ሆኖ ሙስሊሙ ሁሉም ሀገር እያቸው እንግዳ ሆኖ ሙስሊም እንዲኖር ነው የሚፈልጉት። ወላይ even እንኳ ተይውና ባጭሩ ልንገርሽ፣ የኛ ሀገርን ተይው፣ የኛ ካፉ ምክንያቱም እንደኛ አይነት ካፊር ዙልመኛ የለም በሀያቴ። ይሄው እያየናቸው ነው። ዙልመኛ የለም። ራስ ወዳድ selfish ዙልመኛ የለም። ብታበያቸው እጅሽን የሚነክሱ ዙልመኛ የሉም። ከሀዲ የመጨረሻ እነሱንም ደግሞ እኮ አላህ ሱብሓነሁ ወተዓላ እኮ የእነሱን መንገድ እስካልተከተላችሁ ድረስ አይወዷችሁም ብሎናል። ማን ነው? አላህ ነው ያለን እኮ። እኔ እኮ አሁን ፈጥሬ ያልተናገርኩትም አላህ ነው ያለው አይደለም እንዴ? የእነሱን መንገድ እስካልተከተላችሁ አይወዷችሁም። ስለዚህ የእነሱ ጋር ሆነሽ እያንዳንድሽ ሙስሊም እህቶችና ወንድሞችሽን የምታስገርፍ ሰውዬ አደብክ እንድትይዝ ይገባል። እዱንያ ወላ አኼራ፣ አኼራ ቤት እንዳይዘጋ አደብ አድርግ። ከዚህ በኋላ ትናንትና የለፈለፍከው ልጅ ደግሞ አፍክን ዝጋ፣ አፍክን ዝጋ። እዱንያ ወላ አኼራ አለቅህም። አፍክን ዝጋ፣ አፍክን ዝጋ። ይሄ የመንግስት ብር እንደሆነ አያዋጣም። የሚያዋጣህ ወደ እስልምና ሂደህ እስልምናህን እህቶችህን ስታግዝ እንጂ ወላሂ ይህች ዱንያ ጠፊ ናት። አደብክን ግዛ። አደብክን እንድትገዛ ነው የምነግርህ። የኛ ሀገር ሰዎች እያየዋችሁ ነው። ክርስቲያኖች እያያችሁ ነው፣ እየታያችሁ ነው። በሙስሊሙ ዝምታ ነው እንጂ አገር ቁማ ያለች እንደናንተ ተንኮልና እንደናንተ ቄስ ነገር ሰባኪማ አገር እስካሁን ባናቷ ቁማ ነበረ። እናንተ ዙልሞኞች፣ ሰው መሳይ እባቦች፣ እባብ ናችሁ እናንተ ሰው አይደላችሁ። ሰው መሳይ አትሁኑ። አስመሳይ ሙስሊሞች ደግሞ አደባችሁን ያዙ። የመጀመሪያው አገር ተበተነች አልተበተነች አያገባኝም። እኔ ኢትዮጵያዊ ሙስሊም ነኝ። ስለ ሀገሬ እታገላለሁ። በሃይማኖቴ ደግሞ ስትመጣ
ጀሚ አብድረዛቅ ወረፋ ይዟል። አፍተኝ እየተባልሽ ነው። አብድረዛቅ።
አዎ፣ አደብ አድርጉ፣ በቃ አደብ አድርጉ እያልኩ ነው። እኔ ይችን ነገር ልናገር ነው። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛኪላህ ኸይር። አብድረዛቅ ኢንሻአላህ ደውል። ሌሎቻችሁም ኢንሻአላህ አብድረዛቅ ከወጣ በኋላ ቁጥር ከስር አስቀምጬላችኋለሁ። በቦቶም ያላችሁ መደወል ትችላላችሁ ማለት ነው። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህሌን አህሌን አብድረዛቅ።
ሰላም አለይኩም።
ወአለይኩም
ሰላም ነው። እንዴት ነሽ? አህለን ወሰህለን ወመርሐባ።
ሰላም ነው ጀማ?
አልሐምዱሊላህ፣ አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ያ ጀማ፣ ለሁላችሁም የአላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ ይብዛ፣ ከክፉ አላህ ይጠብቃችሁ። ኢንሻአላህ ያው አስተያየቶችን እየሰማን ነው። በመጀመሪያ ወደ ሀሳቤ ከመሄዳችን በፊት ምናልባት እህታችን እጅግ በጣም ብዙ ነገሮችን ስለምታይ ስሜቷን መቆጣጠር አቅቷ በጣም ከበድ ያለ ንግግሮችን እንትን ብላ ይሆናል። ነገር ግን አንዳንድ ጊዜ አሁን በተለይ ስለ ጂሃድ ሲወራ ጂሃድ በየትኛውም አደባባይ ላይ የሚነገር ወይ እንትን የሚባል አይደለም። ጂሃድ ህግጋቶች አሉት። ጂሃድ የጥሪ አይደለም። እንኳን ወደ ጥሪ ኑ ተቀላቀሉ ወደ ጂሃድ ለማለት አይደለም። ጂሃድ በምን አይነት መንገድ ነው መደረግ ያለበት የሚለው ሸሪያዊ ሁክም አለው እና አመራሮችም አዛዦችም ኃላፊዎችም ይኖሩታል። ተራ እንትን አይደለም፣ ጥሪ አይደለም። እዚህ ላይ ጥንቃቄ ልናደርግ ይገባል። ዓለም ላይ ያሉ ታላላቅ ዑለማዎች አሉ። እነሱ ዝም አሉን እኛ እንጥራ የሚባልበትም አይደለም ጂሃድ። ከዛ አንጻር አንዳንዴ ጥንቃቄ ማድረግ ይኖርብናል ለማለት ነው። እዚህ እንደዚህ አይነት ነገሮች ላይ በጣም sensitive መሆን የለብንም። በጣም ልንጠነቀቅ ይገባል። ያሉት ነገሮች ሺህ ጊዜ ቢያሙን፣ ያሉት ነገሮች ሺህ ጊዜ ቢያስከፉን፣ ሙናፊቆች በእኛ ዙሪያ የነበሩ ሙናፊቆች በትክክል ግልጽ የሆነ ስራ እየሰሩ መሆኑ እንኳን እያየን ቢሆን ስለ ጂሃድ በተለይ አደባባይ ላይ ወጥተን ሸሪያዊ ሁክም በሌለበት፣ ሸሪያዊ ፍርድ በሌለበት፣ የዑለማ አቅዋል በሌለበት በምንም አይነት ሁኔታ በእንደዚህ መልኩ ላለመናገር ጥንቃቄ እናድርግ። ያው እህታችን አውቃታለሁ፣ በብዙ ነገር ጠንካራ ስራ የምትሰራ እንደሆነች አውቃለሁ። ህመም ነው፣ ያማል። እኔ ማታ መግባት ፈልጌ ሳይሆን አሁን የገባሁት እያመመኝ ገብቻለሁ። እያመመኝ ነው አሁን የደወልኩት። ትላንትና ሁለት ፕሮግራሞችን ስከታተል ነበር። ኢትዮ 360 እና በኢትዮጵያ ጉዳይ የሚል ክርስቲያናዊ የሆነ ውይይቶች ረጅም ሰዓት እየተደረጉ ነበር እና ወደ እነዛ ውይይቶች ዝርዝር ከመሄዳችን በፊት ወደ ርዕሳችን ስንሄድ ሙስሊሙ የት ነው ያለው የሚለው መጀመሪያ የጀሚላን የእህታችንን እንትን ደግ እናገራለሁ። አሁን ስትናገር ስለነበረ ሙስሊሙ ተኝቷል፣ ሙስሊሙ የት ነው ያለው፣ ሙስሊሙ ምን እየሰራ ነው፣ ሙስሊሙ ምን ላይ ነው ያለው የሚለው ነገር ሀቂቃ እጅግ እጅግ በጣም አሳሳቢ ነው። ለእኔ እንትና ኡስታዝ ምንም አይደለም፣ ለኢስላም ካልጠቀመ፣ ለኢስላም ካላገለገለ፣ ሙስሊሞች ሲጠቁ ድምፅ መሆን ካልቻለ ሸህ በለው ሙፍትሕ በለው እንትን በለው ምንም ፋይዳ የለው ምንም ማለት ተግባብተናል። የትኛውም ሙስሊም የተፈጠረበት እምነቱ፣ የሚኖርለት እምነቱ፣ የሚሞትለት እምነቱ፣ እኛ የምንገልበት ዓላማ ያለን ሰዎች አይደለንም ሙስሊሞች። የምንሞትለት ግን ዓላማ አለን። ስለ ኢስላም እንሞታለን እንጂ አንገልም። ስለ ኢስላም እንሞታለን። ይህ ነው ዲናችን ያስተማረን። አላህ ሱብሓነሁ ወተዓላ የሰው ልጅ ዘር፣ የሰው ልጅ ነፍስ፣ የሰው ልጅ ህይወት ክብር መሆኑን ሲነግረን አንድ ሰው ያለምንም ምክንያት፣ ያለ አግባብ፣ ያለምንም ጥፋት ወንጀል ሳይፈጽም ለዛ መቀጣጫ ወይም ደግሞ ትክክለኛ ተገቢው ምላሹ ሞት እስካልሆነ ድረስ አንድን ነፍስን በሞት የቀጣ ሰው ወይ በሞት ያጠፋ የሰውን ዘር፣ አንድን የሰውን ነፍስ ያጠፋ የሰው ዘር ሙሉ እንዳጠፋ ይቆጠራል ነው እስልምና የሚለን። ይሄ ነው የኢስላም መርህ። ይሄ ነው እስልምናችን የሚያስተምረን። ነገር ግን ይሄን እየተባልን ነው ብለን ስንገረፍ፣ ስንቀጠቀጥ፣ አራጅ ስንባል፣ ጨፍጫፊ ስንባል አፉን ዘግቶ የተቀመጠ አካል ዛሬ ምን ሊል ነው? ትላንትኛ ማህበራዊ ቅዱስ ማን ነው ማህበረ ቅዱሳን ማህበረ ቅዱሳን ብለን ስንጮህ ማህበረ ቅዱሳንና ሲኖዶስ የተለያዩ ናቸው ስንል ይኸው ዛሬ ሁሉም አንድ መሆናቸውን የሚያሳይ ስራ ተደራጅ፣ ታጠቅ የሚል ከሲኖዶሱ የወጣውን አስደንጋጭ ቃል ማህበረ ቅዱሳን በየሚዲያው እያራገቡ እየሰሩ ነው። ምክንያቱም መጀመሪያውኑ ኢትዮጵያ ውስጥ በ NGO ስም፣ በአረጋውያን እርዳታ ስም፣ በተለያየ ነገር ስም ተደራጅተው ጨርሰዋል። እነሱ ከዚህ በፊት አንድ ወረቀት ደርሶን ነበር፣ የዛሬ 4 ወይ 3 ወር አካባቢ ምን ምን እየሰሩ እንደሆነ፣ ምን ምን እያደረጉ እንደሆነ ከራሳቸው አፈትልኮ በወጣ እነሱ ይህን ስራ እየሰሩ ይህንን ሂደት እየሄዱ ረጅም ጉዞ እየተጓዙ ነው። አንተ የት ነህ? እኛ የት ነን? የዘመድኩን page እንደማይጠቅም ጦርነት የሚያውጅና እርስ በርስ የሚያጋድል መሆኑን ዩቱብ አውቆ ዘጋው። ነገር ግን የምናያቸው ቀሳውስቶች፣ የምናውቃቸው ፖለቲከኞች ሁሉ የዘመድኩን ዩቱብ ተዘጋ ብለው ለቅሶ ተቀምጠዋል። በየሚዲያው እየጮሁ ነው ያሉት። ተመልከቱ ምን እየሰሩ እንደሆነ፣ ምን እያደረጉ እንደሆነ። ትናንት አንድ ይፋ የወጣ በግልጽ ራሱ ዘመድኩን በተለያዩ ሚዲያዎች ላይ ቀርቦ ሲናገር የሰማሁት ማዶት የሚባል በጀርመን ሀገር ላይ እሱ ያደራጀው ማህበር አለ። እስቲ ስታስቡ ዘመድኩን ምን አይነት ማህበር ነው ሊያደራጅ የሚችለው? ልባችሁ እስቲ ጭንቅላታችሁ የሆነ ነገር ያስብ። ምን አይነት ማህበር ያደራጃል ብላችሁ ታስባላችሁ? Christianity የሆነ ምን አይነት የሰላም ወይስ የጦርነት? በሀገራችን በቤተ ክርስቲያንም እውቅና ተሰጥቶት በመንግስትም እውቅና ተሰጥቶ ሰርቲፊኬቱን አግኝቷል። ተመልከቱ። አንተ በሙቀት ተኝተሃል። ወጥተው አደባባይ ላይ እኔ ማንንም ለመተቸት አይደለም። አቡበከር የሰላም ነገር ነው የምናምን እንዲሸለም እንደዚህ ገብታችሁ ቁጥር ስጡ። እኛ እንትና ተሸለመ አልተሸለመ ጉዳያችን አይደለም። ዲን እየተዋረደ ነው የምንለው። ዲን መከራ እያየ ነው። እስልምና በአንተ በእኔ ምክንያት፣ በእኔ ክፋት፣ በእኔ መጥፎነት፣ በእኔ መጥፎ ስራ እስልምና አደጋ ውስጥ እየገባ ነው። የተኛ ተነሳ። ሙፍሪሃት ስትተች፣ ሙፍሪሃት የሆነ ነገር ስትባል ማን ነው የጮኸው? ለምን ይሄን አረጉ? ሀገራችን እያንዳንዱ የስልጣን እርከን በአሁኑ ሰዓት በፕሮቴስታንትና በኦርቶዶክስ ተይዘዋል። የቀረው የሰላም ሚኒስቴሩ ቦታ ነው። የሰላም ሚኒስቴርን ቦታ ለመያዝ የግድ ሙንፈሪሃትን መምታት ያስፈልጋል። ያንን ለማስለቀቅ ዶክተር አብይ ላይ ጫና ማሳደር ይፈልጋሉ። ከዛስ የሰላም ሚኒስቴሯ ቦታን ከተያዘ በኋላ ዶክተር አብይ አህመድ ምን አቅም ይኖረዋል? ምን ማድረግ ይችላል? እነሱ እስከ ጥግ ሄደዋል። እስከ ጥግ ድረስ ሄደዋል። ሙስሊሙን በሀገሩ ላይ ሀገር አልባ ባዕድ ብቸኛ ለማድረግ እየሰሩ ነው ብቻ ሳይሆን ከሲኖዶሱ ጀምሮ እያንዳንዱ ረዘም ያለ አካሄድ። አንተ ግን ዛሬም ምንም አልሆንም፣ ግን ዛሬም መቻቻል፣ አንተ ግን ዛሬ እኩልነት ምናምን እያልክ ተኝተህ ትውላለህ። ያ ጀማ ሐቂቅ ያለንበት ሁኔታ በጣም ከባድ ነው፣ ከባድ ነው። ጭራሽ አንዳንዶች ሀገር ሰላም ነች አታውሩ የሚሉት ከኛው የወጡ እጅግ የሚያሳፍሩ ሰዎች ደግሞ ማየት ጀምረናል። ጥንቃቄ ልንወስድ ይገባል። ሐቂቃ ወላሂ ጥንቃቄ። የንፍቅና ምልክቶች ብዙ ናቸው። ምናልባት ሁላችንም ባይሆንም የሆነ አካሉ የንፍቅና ምልክት የተላበስን ሰዎች ልንሆን እንችላለን። ስለዚህ እንጠንቀቅ፣ እንጠንቀቅ። እነሱ በፈለጉት መንገድ እየሄዱ ነው። በተመቻቸው መንገድ እየሄዱ ነው። በሚመቻቸው መንገድ ሄደውም የሚፈልጉትን ግብ እየመቱ ነው። ታረድን፣ ሞትን፣ ተጨፈጨፍን፣ ተቀጠቀጥን አሉ። ጆሮ ወደ እነሱ ዞረ። የታረደው ግን ማን ነው? መከራን ያየው ማን ነው በሀገሩ? ትላንትና ኢትዮ 360 ላይ ማን ነው ስሙን ብዙም አላስታውሰውም፣ ያው የምታውቁት ነው ሁላችሁ። ሱብሃንአላህ የሚያቀርበው እንትን ጅማ ላይ ስለተፈጠረ ታሪክ ነበረ። በአንድ ሌሊት የውሸት ውሸት በአንድ ሌሊት 500 ወታደር ከአዲስ አበባ ከፌዴራል የተላከ፣ 100 ወታደር ከዛው ከጅማ አካባቢ በተላከ፣ እኛ ቦታው ላይ እንደተቆጣጣሪ ተደርገን ተልከን በአንድ ሌሊት ግንባታውና ቆርቆሮ ተመቶ አለቀ ይላል። መስጂድ እኮ ነው። በአንድ ሌሊት በእነማን ጊዜ? በእነ አሊ አብዶ በሌሎችም እንደዚሁ የሙስሊም ባለስልጣናት ጊዜ እያለ የሚጠራ የትናንትናን ጭምር እያመጡ ምን እየሰሩ ነው? ምን እያደረጉ ነው? ወዴት እየሄዱ ነው? ግልጽ ነው። ኢትዮጵያ ስልጣን በክርስትና ውስጥ ብቻ ነው። ከዛ መዘውር ውስጥ መውጣት የለበትም። ሀገሪቷን መምራት ያለባት Christianity የምትባሏ ነገር ብቻ፣ የኦርቶዶክስ እምነት የሚባለው ብቻ ነው የሚል እጅግ በጣም የጠባብነት አመለካከት ይዘው አንተን ባዶ ለማድረግ ስራቸውን እየሰሩ ነው። አንተ ግን ዛሬም ተኝተሃል። አንተም ግን አንተ ዛሬ ሰውን ለማሸለም እንትን በል ትላለህ። የት ነው ያለው የኢትዮጵያ የሙስሊም አክቲቪስቶች? የት ነው ያላችሁት? የሚዲያ አካላቶች የት ነው ያላችሁት? ዳኢዎች፣ ኡስታዞች፣ መሻይሆች ሙስሊሙ ላይ መች ነው በሚደርስበት በደል ወጥታችሁ በግልጽ እናንተስ የምትጋፈጡት?
የሀገራችን ምክትል ጠቅላይ ሚኒስትር በአማራው ጠረፍ ባለው አካል በተሰጠው እንትን በአማራ በአንደኛው በኩል ያለው አካል እንዲታጠቅ ትእዛዝ ሰጠ። በዚህ በኩል ደግሞ የኦርቶዶክስ ቤተክርስቲያን እንዲታጠቅ ትእዛዝ። ለማን ነው ይሄ ሁሉ ትጥቅ? አሁን መንቃት ካልቻልክ፣ አሁን ካለህበት ትንሽ እንቅስቃሴ ማድረግ ካልቻልክ ነገ የሚመጣውን ነገር ታይዋለህ። ወላሂ ነገ የሚመጣውን ነገር ታይዋለህ። ስለዚህ ያ ጀማ እንደራጅ፣ እንትን እንበል፣ እንደዚህ የሚባል ነገር የለም። ቆም፣ ተነሳ፣ ባለህ ነገር ተነሳ፣ በምትችለው ዲንህን መርዳት በምትችለው ነገር ሁሉ ተነሳ። ይህንን ነው ማለት የምፈልገው። እህታችን ጀዛኪላ ኸይር። ጥያቄ ከሌለሽ እኔ ልጨርስ ልውጣልሽ መሰለኝ።
ጀዛከላ ኸይር አብዱረዛቅ። ኢንሻአላህ ጥያቄ ካለኝ ያው እደውላለሁኝ። በተለይ በመጨረሻ ላይ ነጥቦች የተወሰኑ ዩቱበሮች አሉ። እያንዳንዳቸው ስማቸውን እየዘረዘርኩ ማነሳቸው በዛ ጉዳይ ሀሳብ ካለ ኢንሻአላህ እንድትሰጥ ጋብዝ።
ኢንሻአላህ ደስ ይለኛል። ያው ጊዜሽን ላለመውሰድ እንጂ በጣም በእነሱ ጉዳይ ማወራት አለበት።
ኢንሻአላህ ችግር ወያክ ኸይር።
ጀዛኪላ ኸይር። ሹክራን።
በነገራችን ላይ በዚሁ ሳረሰው ለወንድማችን አብዱረዛቅ ሁላችሁም በስጁዳችሁ ላይ ዱዓ አድርጉለት። አሞታል። ይህንን ሰሞን ከ live ላይ አይገባም። የማይገባውም ስላመመው ነው። ብዙ ጠንካራ ጠንካራ ሀሳቦች ሲያቀርብልን፣ ሲያስተላልፍልን፣ ብዙ ነገሮችን ሲያነሳሳን፣ ሲያነቃቃን የነበረ ወንድማችን ነው። አሁን ላይ የተወሰነ አሞታል። ስለዚህ ሁላችሁም በስጁዳችሁ ላይ በዱዓችሁ አትርሱት፣ አማና ነው ማለት ነው። ወደ ቀጣዩ ነጥብ ስንገባ ማለት ነው ሀሳቡን ያስተላለፈውን ሁላችንም ሰምተናል። መንቃት ካለብን መንቃት ያለብን አሁን ነው። መንቃት አሁን ላይ ካልነቃን በኋላ እነቃለሁ ብትል ሚያነቃህ የለም። መነሳት አትችልም። እዛው ነው የምትኮረኮመው ማለት ነው። በቃ already ከስር ከስር ስለተነቀልክ ማለት ነው። ልንቀም እንደገና ላመልምል ብትል የማትችልበት ሁኔታ ላይ ነው እያለህ ያለኸው። እዚህ ጋር የምትሳደቡ ካፊሮች አስወጣችኋለሁ ማለት ነው። ሶስት ሰው አስወጥቻለሁ እስካሁን። ሌላም ሲሳደብ አስወጣችኋለሁ እዚህ ጋር ካፊር። ስለዚህ ያ ጀማዓ መንቃት ካለብን አሁን ነው መንቃት ያለብን። መንግስታዊ ምርጫ ከመካሄዱ በፊት መንቃት አለብን። ይህ ምርጫ ከተካሄደ በኋላ ግን መንግስት ራሱን ካደላደለ በኋላ መራመድ አንድ እርምጃ መራመድ አትችልም። አዎ በራፍህ ላይ ፌዴራል ሊያቆምልህ ይችላል። አንድ ሴት ንቃብ ለብሳ እስኪ ወንድ ነሽ ንቃብ ለብሰሽ ውጪ የሚለው ጊዜ እንዳይመጣ እሰጋለሁ። አሁን ካልነቃን መምጣቱ አይቀርም። ዛሬ እኔ ላይ አልደረሰም። የእኔ የዛሬ ዝምታዬ ነገ ለልጆቼ ምንድን ነው? መከራ ነው። በቃ ልጆቼ ተራቁተው የሚሄዱበት ጊዜ ይመጣል ማለት ነው። ወደ ኋላ ተመልሰን አያቶቻችን ያሳለፉትን ታሪክ ያሳለፉትን መከራ መመልከት ግድ ይለናል። በሀዲያ ዞን እኮ ሴት ልጅ ለንጉስ ትሸጥ ነበር። ታውቃላችሁ? ሙስሊም ሴት ሙስሊም ለንጉስ ምንድን ነበር? ልክ እንደ እንትን ነበር፣ በቃ እንደ ስጦታ ነበር የምትሰጠው። ግዴታ ስለተደረገባቸው ሙስሊም ናቸው፣ ግዴታ ነበረ መቀለብ ማለት ነው። እስኪ ስለ ሀዲያ ታሪክ በፊት ምን አይነት ህዝብ ነበር ሀዲያ ላይ የነበረው? ሙስሊም ነው። ሀዲያ አብዛኛው ሙስሊም ነበረ። በምን መልኩ ታዲያ ዛሬ ጴንጤ እንደዚህ ተጥለቀለቀበት? ሙስሊሙ ከአንድ ስልጣን እንኳን ሊሰጠው የተከለከለው ለምንድን ነው? ልክ እንደዚሁ ነው። አመልምለው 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 የአፄዎቹ ታሪክ የራሳቸውን ሃይማኖት አስገብተው ቆለሉበት ማለት ነው። ያ ጊዜ እንደማይመጣ ምንድን ነው ማስረጃችን? የዛኔ እንግዲህ ሴት ልጅ ትደጎም፣ ድጎማ ምንድን ነው የሚባለው? ይሄ ትሰጥ ነበረ በስጦታ ደረጃ። በቃ እንግዲህ በዛ ሰዓት እነዛ የዛች ሴት ቤተሰብ ገንዘው ሞታለች። በቃ already ወደ ኩፍር ነው አይደለም፣ እዛ ወስዳ ካፊር ነው የሚያደርጓት። ይገንዟትና ማለት ነው ተሰግዶባት ሰላተል ጀናዛ ሳትሞት በቁሟ ከዛ ንጉሱ ለንጉሱ ትሸኛለች ማለት ነው። እንደዚህ አይነት ስርዓት አልፏል። ያ ስርዓት ዛሬ ላለመመለሱ ምንድን ነው ምን እንትን አለን? በእኛ ዝምታ በእኛ አፋችን እንደዚህ ሞለጎ እንደራጅ አንደራጅም። ያ ኡመት ሙሐመድ ንቃ፣ ራስህን ተከላከል፣ አካባቢህን ጠብቅ፣ ራስህን ጠብቅ፣ ቤተሰብህን ጠብቅ። አልጠብቅም፣ ይኸው ቤትህ ድረስ እየመጡ እየጨቀጨቁህ ነው።
ሚስትህ፣ ልጅህ፣ ራስህን ጨምሮ ማለት ነው። ንቃ ስትባል አልነቃ ስላልክ። ስለዚህ ያ ጀማ ሁላችንም ልንነቃ ልንታገል፣ የኡማ ጉዳይ ሊያገባን የራሳችን ጉዳይ ኡማ እኮ እኛም እኮ ለሌላ ኡማ ነን። ተረዳችሁ አይደል? የኡማው ጉዳይ ያገባናል ስንል የኔም ቤተሰብ ጭምር ነው። ቤተሰቤን ሳላስከብር እንኳን ሌላውን አስከብራለሁ ማለት ይሄ ዘበት ነው፣ ዘበት። በእርግጥ ለኛ ምን አይነት ስልጣን ይሰጣል? ለሙስሊሙ ምን አይነት ስልጣን ይሰጠዋል ተብሎ ይታሰባል? ሲጀምር ሙስሊሙ እኮ የተሰጠውን የነጃሺን መሬት መስራት ያቃተው ነው። ስንት ወር ሆነው አሁን ይወሰዳል ሳይሰራበት ድጋሚ ያ እልልልልል ብለን አሽቃብጠን ምን ብለን ምን ብለን አቤት ደስታ ነሺዳ ሁላ የወጣለት እንትን አሁን ይወሰዳል። አልተሰራበትም። ይህን እችን ትንሿን ነገር መስራት ላልቻለ ሙስሊም ስልጣን ስጡኝ ብሎ መጠየቅ ራሱ ይሄ ዘበት ነው። ይሄ በራሱ እኛን አፋችን የሚያዘጋን ጉዳይ ነው። ይሄን ያህል ነን እኛ የተሰጠንን እድል እንኳን የማንጠቀምበት ማለት ነው። የተሰጠንን እድል የማንጠቀም፣ የተሰጠንን እድል ሳንጠቀም ሌላ እድል መጠየቅ እኛ አንችልም። እስኪ መጀመሪያ የተሰጠህን እድል ስራበት ነው፣ ተጠቀምበት ነው። ስለዚህ ያ ጀማ አሁንም ቢሆን ሁላችንም መጅልስ ላይ ኡ ኡ ኡ ኡ ልንል ይገባል። ድምጻችን ሊሰማ ይገባል። መጅልስ ካለበት ተለቅሞ ተለቃቅሞ መውረድ አለበት። አለቀ። መጅልስ ይውረድ በእኛ ምርጫ። ጠንካራ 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 የኡማው ጉዳይ የሚያገባቸው እኔ ሙስሊም ነኝ ምሰራው ለኢስላም ነው ብሎ የሚነሳ፣ አይ እኔ መስራት ያለብኝ ለኢኽዋን ነው የሚል ሳይሆን፣ እኔ መስራት ያለብኝ ለአህባሽ ነው የሚል ሳይሆን፣ ሙስሊም ነኝ ለላኢላሃ ኢለላህ ነው መስራት ምፈልገው ብሎ የሚነሳ ሙስሊም ነው እዛ መጅልስ ላይ መቀመጥ ያለበት። የዛኔ ነው ሙስሊሙ አንድ ሆኖ ተሳስሮ መስራት የሚችለው። ተደራጅቶ ካፊሩን እንዲህ ሊገለብጠው የሚችለው ሙስሊሙ ነው። የዛኔ ነው። አሁን ላይ ግን ተከፋፍለህ ነው ያለኸው። ተከፋፍለህ ግማሹ ከካፊር ጋር ያሽቃብጣል፣ ግማሹ ከኢኽዋኑ ጋር ያሽቃብጣል፣ ግማሹ ኡስታዝ እኮ ነው እሱ አትንኪው እያለ ያሽቃብጣል። ምን መጨረሻ ላይ እኮ አይቀርላችሁም፣ አይቀርም፣ ለሁሉም በየቤቱ ይደርሳል ማለት ነው። ወንድሜ እንደነገረ ሁሉ እንግዲህ ካፊሮች ምን ያህል እንደተደራጁ ነው፣ ራሳቸውን ምን ያህል እንዳደራጁ ነው። አዎ ከዚህም በፊት ይሄ አባ ዮሐንስ የሚባሉት ሰውዬ ምናልባት ታስታውሳችኋለች። የኦርቶዶክስ መምህር ጸጉራቸው ረዥም እዛ ምንድን ነው የሚባለው ገዳም ሄደው ነበረ። ገዳም ላይ የተደራጁት ወጣቶች መሳሪያ ተሸክመው ታጥቀው ራሳቸውን አዘጋጅተው የተቀመጡ ወጣቶችን ቪዲዮ ተሰርቶ ተለቆ ነበር። Maybe አይታችሁ ሊሆን ይችላል። አላያችሁም። ያላያችሁ ደግሞ ስሙ። እነሱ ራሳቸውን አደራጅተው ነው ዛሬ በየሚዲያው ሙስሊሙን የሚነቅሩት፣ በየሚዲያው ሙስሊሙን የሚሳደቡት ራሳቸውን አዘጋጅተው ነው። ራሳቸው በአራት እግራቸው መቆማቸው አረጋግጠው ነው። ቅድም ወንድሜ እንዳለ ሲኖዶሱ እንኳን ከማን ጋር ነው? ከማህበረ ርኩሳን ጋር ነው። ከማህበረ ርኩሳን ጋር እየሰራ ነው። ከነ ዘመድኩን ጋር፣ ከነ ዳንኤል ክብረት፣ እነዚህ ከ360 ላይ ከሚሰሩት እነ ምን ናቸው የሚባሉት እነ ኤፍሬም እሸቴ ምን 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 ከሚባሉት ማለት ነው። አዎ ምንድን ነው ያለው? ታጠቁ ነው። መታጠቅ አለብን ያለው። የሚታጠቁት ለማን ነው? ለሙስሊሙ ነው። መቼም ራሳቸው በራሳቸው ሊገዳደሉ አይደለም አይደል? የሚታጠቁት ለሙስሊሙ ነው። ራሳችንን ለመከላከል መታጠቅ አለብን። ከዚህ በፊት ሙሃጅሩ ምን ብሎ ነበረ? መስጂድ ሲቃጠል የዛኔ ሞጣ ላይ የወደመው መስጂድ ላይ ምን ብሎ ነበር የተናገረ? የዛኔ አንጀቱ እርር ብሎ ከአሁን በኋላ ተደራጅ፣ መስጂድህን ሊያቃጥል ሊገልህ የመጣን ተከላከል፣ ለራስህ መክት ብሎ ሲናገር ሙስሊሙ ሳይቀር ነበር የወረደበት። ታስታውሳላችሁ? ሙስሊሙ ሳይቀር እንዴት እንደዚህ ትላለህ? ሙስሊሙን ለምን ተደራጁ ትላለህ? ሙስሊሙ ለምን ሊገልህ ሲመጣ ተከላከል እያልክ ለምን ትቀሰቅሳለህ? ብሎ ሙስሊሙ ሳይቀር ነበረ የውርጅብኝ የወረደበት። ሲኖዶሱ ሲናገርስ ማንም አልተናገረም። ዝግት አይደል? ይሄ ነው ምን አይነት ሰዎች እንደሆነ። ካፊሩ እንደዛ ተሳድቦ ካፊሩ ሙሃጅሩን ሲሳደብ ሙስሊሙም ጭምር ነው የሰደበው። ዛሬ ካፊሮች ግን ይሄ ጳጳሳቸው የራሳቸው ሲኖዶሱ ሲናገር መግለጫ ሲያወጣ የተነፈሰ አለ? ለምን እንደዚህ ያልክ ብሎ የሰደባቸው አለ? የተከላከለ የተናገረ አለ? የለም። ሙስሊሙ ምን ያህል እንቅልፍ ላይ ገፍላ ላይ እንዳለ በዚህ ነው የምትረዱት። ካፊሩ በራሱ ጉዳይ ላይ አይደራደርም። በአንተ ጉዳይ ገብቶ ነው ጣልቃ ገብቶ ያላረረን ድስት ላማስል የሚለው፣ የራሱ የርስ የሰው ላማስል የሚለው። እኛ እናጨበጭባለን አብረን ከቂጥቂጣቸው እንሄዳለን። አላህ ሂዳያ ይስጠን። አላህ ቀልባችንን ያስተካክለው። ወደ እንጃ ወደ ቀልባችን አላህ ይመልሰን። አላህ እዚህ ከመጅልስ የተቀመጡትንም ያንሳልን። አንዴ ያጀማ ከመጅልስ የተቀመጡትንም ኢንሻአላህ እስኪ ሀሳብ የሚሰጥ ከሆነ መጅልስ ላይ የተቀመጡትንም ያንሳልን። አላህ ለዚህ ኡማ የሚጠቅም የለዲኑ የሚጠቅምን ወጣት ሙስሊም አላህ ያምጣልን። ወላሂ ከተኛንበት አላህ ያንቃን። ሌላው እንደ መጨረሻ የምወቅሳቸው ሚዲያ ያላቸው ዩቱበሮችን ስም እየጠቀስኩ ነው። ይህን ቪዲዮ share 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 አድርጉት እንዲደርሳቸው። እንደ ስራቸው አከብራቸዋለሁ። እንደሚያቀርቡት ዳዕዋዎች አጫጭር ጥሩ ጥሩ ከሌሎች ከብዙዎቹ የሚያቀርቧቸው ጥሩ ጥሩ ደርሶች ቢኖሯቸውም ግን ደግሞ በኢስላሙ ጉዳይ በሙስሊሙ ጉዳይ አፋቸውን ዘግተው የተቀመጡ ትልልቅ ሚዲያዎች በቃ በዳዕዋ ላይ ብቻ የተሰማሩ። ዳዕዋ እኮ በሚሊየን የሚቆጠሩ ኡስታዞች ዳዕዋ ያደርጋል። ዛሬ ኡማው እንዴት ነው ዳዕዋ እስኪ የሚሰማ? በዚህ ጭንቀት ውስጥ ሆኖ በዚህ መከራ ውስጥ እንዴ እየተቀጠቀጠ እየተወገረ እውነት ዳዕዋ ይሰማል ብለህ ታስባለህ? ስለሱ ስለ ህመሙ ሳትናገርለት ሌላ ዳዕዋ ፈልጎ ዳዕዋ ማድረግ ምን ይሉታል? ኢንሻአላህ ያ ጀማ ሀሳባችሁን አንድ ላይ ሰብሰብ አድርጌ ይቀበላለሁኝ። Hello።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Live ነሽ ወጥተሻል?
አዎ live ነኝ። አህለን እስማ።
Okay፣ እንኳን ገና አሁን ከእንቅልፌ የተነሳው ነው። በእርግጥ ያው
ያ ጀማ አንዴ እሱ እስከሚጨርስ አትደውሉ ማለት ነው፣ ስለማይሰራ በአንድ ስልክ ነው የምጠቀመው። ቆይ አንዴ።
ትንሽ ታብራር እህቴ። ማለት ገና አሁን እኔ ያየሁት ነው። Already ያው በወቅታዊ ጉዳይ ነው ብዬ ነው።
ያ ጀማ አንዴ አትደውሉ፣ ባረከላሁ ፊኩም አትደውሉ። አንዴ በአንድ ስልክ ነው የምጠቀመው።
ይሰማሻል?
አሁን ይሰማል። ቀጥል። አትደውሉ ያ ጀማ ባረከላሁ ፊኩም።
አዎ ስልሽ ምናልባት ከርዕስ እንዳልወጣ ብዬ ነው። አጋጣሚ ሳየው ነው ብዙም አላዳመጥኩሽ።
Live ላይ ያየሁት መስሎኝ ነበር።
ስለዚህ ምን አልሽኝ?
ቀጥል ቀጥል፣ ይሰማል።
ያው በሙስሊሙ ዙሪያ ላይ ይመስለኛል እያወራሽ ያለሽው አይደለ? ይሰማሻል?
ርዕሱ ከሆነ ርዕሱ አዎ፣ አንደኛ በትላንትና ጉዳይ በእንትን ጉዳይ በስልጤ ሰፈር ላይ በተነሳው ችግር እንዲሁም በሀዲያ ዞን ሰላት
አዲስ አበባ ኮልፌ ቀራኒዮ በተደረሰው ጉዳይ ላይ okay፣ እሺ፣
አዎ፣ ቀጥል።
በሱ ጉዳይ ነው።
አዎ።
Okay፣ anyhow በአጠቃላይ ያው በጥቅሉ እኔም እኮ ያው ገምቻለሁኝ። በእርግጥ ወደ ኋላ አካባቢ ነው ገና የገባሁት ያልኩሽ ለዛ ነው። ምናልባት ርዕስ ሌላ ርዕስ ካለ እንደጨመርበት ብዬ ነው እንጂ ይሄ ወቅታዊ ጉዳይና የሙስሊሞች ጉዳይ መሆኑ I know አውቃለሁ። በዚህ ጉዳይ እንደገባችሁ እና በዚህ ጉዳይ አንገብጋቢ ጉዳይም ስለሆነ እኔ በጣም እየገረመኝ ያለው ማለት ነው ማለት ህገ መንግስቱም እንኳ ራሱ ማለት ነው ህገ መንግስቱም እንኳ ራሱ የዓለም ማለት የዓለም ህግ እንኳ ራስክን እኮ ተከላከል ነው እንጂ የሚለው ቆመህ እኮ እንትን በል እኮ አይልም። ራስክን ለመከላከል እኮ ህገ መንግስቱም እኮ የዓለም ህገ መንግስት እኮ የሚፈቅድ እኮ ነው ይሄ ማለት ነው። አንዳንዶቹ ሌላ ነገር ውስጥ ይገባሉ። በማንኛውም ማለት ለሙስሊሞች አይደለም፣ በእርግጥ ማንኛውም ቢሆን የዓለም ህገ መንግስት ዓለም መንግስት የፈቀደው ራስን መከላከል ማለት ነው። ነገር ግን ያም ሆነ ይህ እኔ አሁን ትናንትና በተለይ አሁን ኮልፌ ቀራኒዮ ላይ በደረሰው በተባለው መስጂድ መስታወቱ ድረስ ሁላ በድንጋይ እንደተሰበረ አይቻለሁ፣ በፎቶ ተለጥፎ ማለት ነው። በጣም ይገርማል። አንደኛ ሙስሊም ማህበረሰቡ እኔ ምን እየጠበቀ እንደሆነ ለምሳሌ ምናልባት መስጂዱን ወደ ሌላ ተቋም የሚቀይሩት ለቀው ወላሁ አዕለም። ግን እንዳልኩሽ ቢያንስ እንኳ ወንድሜ ቅድም ወደ ጫፍ አካባቢ ተናግሮታል። ለመግደል እንኳ አላማ ባይኖረንም ለምንሞትበት ግን አላማ አለን። ለኢስላም እንሞታለን። እኛ ይሄ የታወቀ ነው። ለዲናችን እንሞታለን። ስለዚህ ሌላው ቀርቶ እንኳ የመከላከል እንትን እኮ የማድረግ መብታችን ነው። ይሄ መንግስቱ ያስቀመጠው መብት ነው። ነገር ግን የኛ ማህበረሰብ አሁንም ቢሆን ቢያንስ እንኳ መስጊዶቻችን እንኳ እንደዚህ እየተደፈሩ፣ በድንጋይ እንኳ እየተሰበሩ፣ እየተመቱ እያየ ምንም ነገር የመከላከልም እንኳ እንትን የሚሄድበት አይደለም። I don't know ብቻ ምን እንደሆነ አይገባኝም። ስለዚህ ከበላይ አካል የሚጠብቁ ካሉ፣ ማለቴ በተለይ በእኛ ተቋም ዙሪያ ከመጅሊስ መጥቶ እንደዚህ ሉና ምናምን የሚል አካል ካለ ከዚህ በኋላ ስለ መጅሊስ ጉዳይ የለም፣ እንደሌለ እኛ በተደጋጋሚ ተናግረናል። ማህበረሰቡም ይሄ ሊገነዘብ ይገባል። ተቋማችን ይጠይቅልናል ወይም ደግሞ ተቋማችን እንትን ይላል። ወላሂ ተቋሙ የኛ አይደለም። ሁሉ ሰው እርምህን አውጣ። እኔ ተናግሬያለሁ ከዚህ በፊት ብዙ በተደጋጋሚ ተናግረናል። ከተቋሙ ወይም ደግሞ ከሙስሊሞች ተጠሪ ምንም ነገር ያመጣልናል ብሎ ወይም ደግሞ እሱ ይጠይቅልናል፣ እሱ ይከላከልናል ብሎ የሚያስብ ካለ ወላሂ አጉል ሞኝነት ነው። ተቋም ተብዬው ወይም ደግሞ የሙስሊሞች ተጠሪ ተብዬው ገዳዩ መጅሊስ ለሙስሊሙ አይደለም እየሰራ ያለው፣ ሙስሊሙን እያስጠቃ እንጂ እየሰራ አይደለም። ይሄን መጠበቅ የለብን። እኔ ህዝቡ ለምንድን ነው አሁንም የማይነቃው ነው? ለምንድን ነው ህዝቡ አሁንም ቢሆን ምርጫ እናደርጋለን ብሎ የማይነሳው? እስከ መቼ ድረስ ነው ተቋም እያለው ተጠሪ እያለው በእነሱ አማካኝነት ዝም ብለን እየተደበደብና ዝም ብለን ተቋማችን እንደዚህ እየተደፈረ የሚኖረው? የማንኛውም መስጂድ ይሁን። እዚህ ላይ አንዳንድ ሰዎች ምናልባት የእንትን መስጂድ የእንትን ምን መስጂድ ነው፣ የአላህ ቤት ነው። ማንኛውም መስጂድ ሲሆን ይመለከትናል። ስለዚህ ምናልባት አሁንም ቢሆን ይሄን የሚጠብቁ ከሆነ ይሄን አሁንም እንደሞተ ይወቁት፣ የሌላ አገልጋይ እንደሆነ ይወቁት። አሁን ለምን እኔ ከዚህ በፊትም ከነ ምሳሌው ተናግረናል። ይሄን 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 ብለን አስቀምጠናል። እየተሰራ ያለው ስራ ምን እንደሆነ ለህዝቡ ግንዛቤ እያስጨበጥን እየተናገርን ነው። አሁን ይህ አይደለም፣ ከዚህ የከፋ የባሰ ይመጣላችኋል፣ ጠብቁ። ትናንትና አዛን አይወጣም ተባለ። ዛሬ ደግሞ ይኸው አዲስ አበባ መሀል አዲስ አበባ ይኸው መስጊድ በድንጋይ እየመቱ ሰበሩ በሩንም። ለምን ሙስሊሞች ይደበደባሉ? በምክንያት ነው የሚደበደቡት። እኔ እኮ ያልገባኝ ነገር ምንድን ነው? እስኪ ችግሩ ከሙስሊሞች ላይ ወይም ደግሞ ከሙስሊም ተቋም ላይ ምንድን ነው ሁልጊዜ ማንም እየመጣ የጥቃቱ መወጫ ወይም ደግሞ የብስጭቱ መወጫ የሚሆነው? የሚገርም ይሄ ነው። አንድም እንኳ አካል የሚናገር ደግሞ የለም። የሚገርምሽ። ስለዚህ አሁንም ቢሆን የኛ ሙስሊም ማህበረሰብ ተደራጅ ሲባል ምናልባት አንዳንድ ጊዜ በጣም በጣም ጥቅም አለው፣ ጥቅም ያለው ነገር ነው ተደራጁ ሲባል። መደራጀት ሲባል ቢያንስ እንኳ አንድ ነገር ቢመጣ በቃላትም እንኳ ትከላከላለህ፣ ተደራጅተህ እንኳ ትከላከላለህ፣ ሌላ ነገር አይደለም። ስለዚህ ይሄን ስራ እነሱ ስንት ዓመት የሰሩትን እኛ ገና የቤት ስራ ዛሬ እየሰራ ነው። ተደራጁ፣ አትደራጅ፣ ተደራጅ፣ ናቶሎ እንደዚህ በል የሚለው ማለት ነው። ይሄ ዋጋ አስከፈለን ያ ጀማዓተል ኸይር። የኛ ዝምታም ደግሞ ምን እንደሆነ እኔ አይገባኝም። ምን እስከሚሆን ነው ዝም የሚባለው አይገባኝም። ለሁላችንም ጥያቄ የሆነው ይሄ ነው። አላኩል ያህል በሙስሊሞች ላይ የሚደርሰው ጥላሸትና በደል አሁንም እየከፋ ይመጣል እንጂ እየተሻለ ይመጣል ብላችሁ እንትን አትበሉ። ለምን መሰለሽ? ለምሳሌ አሁን ከተቋም እንደ ተቋም የለን፣ የሚጠይቅ አካል የለ፣ የህግ አካልም ራሱ ለምንድን ነው ብሎ የሚጠይቅም የለም። የሚገርማችሁ ማለት ነው የለም እኮ የሚጠይቅ። የኢትዮጵያ ህገ መንግስት የሚሰራው በሙስሊሞች ላይ ብቻ ነው። በሙስሊሞች ተቋም ላይ ብቻ ነው የሚሰራው። የኢትዮጵያ ህገ መንግስትም ብቻ ሳይሆን የዓለም ህገ መንግስት ብዙ ጊዜ የሙስሊሞችን እንትን ነው እንጂ የሚያጥላለው፣ ሙስሊሞችን ነው እንጂ እንደዚህ እንትን የሚለው፣ ሌላ ነገር በምንም ነገር እንትን የሚለው ነገር የለም። ስለዚህ ኢትዮጵያ ላይ ለምሳሌ ካየነው አንድ ክርስቲያን ወይም ደግሞ የሌላ እምነት ተከታይ ወንጀል ቢሰራ ማለት ነው ስሙን ጠርተው ነው እንጂ ከሌ ከሌ እንደዚህ አደረገ የሚባለው። ሙስሊም ከሆነ ግን አንድ ሰው ከሆነ እስላም እንደዚህ አድርጎ ነው የሚባለው። የሚገርምሽ ማለት ነው። በጣም ይገርመኛል ይሄ ነገር። አዳምጠሽ ከሆነ ይሄ ነገር እስላም እንደዚህ አድርጎ በጅምላ ነው ሙስሊም ሁሉ እንትን የሚባለው፣ ሙስሊሞች እንደዚህ አድርገው ነው የሚባለው እንጂ ስሙን ጠርተው ከሌ አህመድ ወይ መሐመድ ወይ አሊ ምናምን ብለው አይናገሩም። በሙስሊም ጠሎች ነው የሚባለው፣ በሙስሊም አክራሪዎች ነው የሚባለው፣ እንደዛ ነገር ነው የሚባለው። አያችሁ አይደለ? ስለዚህ ይሄን እኛ ማህበረሰብ ግን አይገነዘብም። ምን እንደሆነ እኔ አላውቅም። ዝም ይላል፣ ዝም ነው የሚለው። ስለዚህ ይሄ ደግሞ trend እየሆነ ልምድ እየሆነ ከዛ በኋላ ወደ ሌሎች እየተስተጋባ ይሄድላቸዋል። ነገሮቹ አቅጣጫ እየቀየሩ ወደ ሌላ ነገር ይሄዳሉ። አዎ አሁንም ዝም አትበል ነው የኔ ጥያቄ። ቢያንስ ምንም ቢሆን እንኳ ብትገደልም እየተከላከልክ ተገደል። የመገደል እንኳን እንትንም ቢመጣ ያንን ያክል እንኳ ቢመጣ ቢያንስ እንኳ ተከላክለህ ተገደል። እየተከላከልክ ሙት ነው የተባለው። ይሄ ህገ መንግስቱ ራሱ ያስቀመጠለት የሰው እንትን አትንካ እንጂ ተከላከል እና የሙስሊሞች ጉዳይ የማያሳስበው ሰው ካለ አሁንም ቢሆን የሞተ ሰው ነው። የሙስሊም ጉዳይ እንደዚህ እየደረሰበት፣ ተቋሙ እንደዚህ ጥቃት እየደረሰበት፣ ሁልጊዜ ነጋ በጠባ አንድ ሰው ተነስቶ ስልጣን ተጠቅሞ እየፈለገውን ነገር እያደረገ የሙስሊሙ ጉዳይ የማይመለከተውና ዝም የሚል ሰው እውነት ለመናገር የሞተ ሰው ነው፣ የሞተ ነው እንጂ እኔ በቀደም እንኳ ራሱ በዚህ በአዛን አይወጣም በተባለበት እንኳ የተናገረው ስንት ሰው ነው? ሁለት ሰው ሶስት ሰው እኮ ነው ወጥቶ የሚናገረው። ሌላው ግን ዝም ይላል። እኔ ምን እንደሆነ አይገባኝ። እውነት እንደው እኔ የምንሰራው ስራ ለሌላ እስከሆነ ወይም ደግሞ እንደው የራሳችንን ጥቅም ከእምነታችን የምናበልጥ ከሆነ ግንባር ቀደም ሆነን መገኘት አለብን። በሙስሊሞች ላይ አሁንም ቢሆን እኛ እየደረሰ ያለው ጥቃት ይቁም ነው። በሙስሊሞች ላይ የሚደርሰው ጥቃት ይቁም ነው። ምን ነው በቀደም ጳጳሱ ምንድን ነው ያሉት? ምን በይፋ አይደል እንዴ የተናገሩት? ምን እኔ አይደለሁም ሌላ የእነሱ እምነት ተከታይም ራሳቸው አይደል እንዴ ጦርነት ነው ያወጁት እያሉ እየተናገሩ የነበረው? አያችሁ አይደለ? የሌላው እምነት ተከታይ ምን እንደሚሉ እንኳ ተመልከቱ፣ ተመልከቱ። የእኛ ግን አንድ ነገር አንድም እንኳንም እንደዚህ አይነት ቃል ሊናገር አይደለም መስጊዶቻችን ራሱ ባልፈረሱብን እንኳን ሌላ መስጊድ ቦታ ስጡልን ብለን ልንሰራ አይደለም ያሉትንም እየቀሙ ወደ ሌላ ባልቀየሩብን። አያችሁ አይደል? ይሄ ነው ልዩነታችን። ተመልከቱ፣ ተመልከቱ ልዩነታችን። ይሄን ያክል እነሱ እየተናገሩ እኛ ግን እንኳን መናገር አይደለም ምንም ነገር እንኳን ለማለት አልቻልንም፣ አልቻልንም። እና ሙስሊም ማህበረሰብ አሁንም በተለይ እህት ወንድሞቻችን እኛ ማድረግ ያለብን ይሄን ገዳይ መጅሊስ አሁንም ቢሆን ግዴታ ነው ማስወገድ አለብን። ይሄ ገዳይ መጅሊስ በአማና የተቀመጠው አሁንም ቢሆን በምርጫ መሆን አለበት። ምርጫችን ማካሄድ አለብን። ጥያቄው አሁን በቃ ከዚህ በኋላ ወደ ኋላ የሚባልበት ነገር አይደለም። እንደውም ቀጥሎ መውጣት አለበት። በደንብ ማህበረሰቡ ሊረዳ ይገባል። ማህበረሰቡ ማስተጋባት አለበት። መብታችን ነው። መንግስት ትመርጣላችሁ ብሎ ነው ያስቀመጣቸው እነዚህ ሰዎች መመረጥ አለበት ብሎ ነው ያስቀመጣቸው። ስለዚህ አሁን ምርጫችንን ማካሄድ አለብን። ይበቃናል። የኡማው አማና ተበልቷል። የኡማው አማና ተክዷል። ኡማው መንቃት አለበት እና አሁንም ቢሆን ልንነቃ ይገባል። አንድ ልንሆን ይገባል። በእምነታችን የመጣው ሁላችንም ይመለከተናል። አንድ ሰው ብቻ አይደለም የሚመለከተው፣ ሁሉን ይመለከተዋል። ዓለም ላይ ትናንትና እያያችሁ ነው ምን እንደተባለ፣ በፈረንሳይ ሀገር ምን እንደተባለ ሰምታችኋል፣ አይታችኋል። በሚዲያ ወጥቷል፣ እየተነገረ ነው። ስለዚህ ነገራቶቹ ይሄን ያክል ናቸው። የዓለም ሙስሊም ነው እንትን የሚለው አንድ ሰው አይደለም፣ ወይም ደግሞ የአንድ ክልል የአንድ አካባቢ ነዋሪ ብቻ ይመለከተዋል። ለምን ብሎ ይጠይቅ ማህበረሰባችን ይነሳ። አመሰግናለሁ።
ጀዛከላ ኸይር፣ አላህ ይጠብቅህ ለሰጠን ማስተያየት። ጀዛኩሙላህ ኸይር። ሀሳባችሁን እየገባችሁ ላስተላለፋችሁ ለሁላችሁም በያላችሁበት መግሪብ ደርሷል፣ ልትወጣ ነው። Okay፣ የመጨረሻ ሀሳብ የማነሳው ምን መሰላችሁ? በ YouTuber ኦች ጉዳይ ነው። ትልልቅ YouTuber ኦች ያላቸው እንደነ ታጠቅ ሚዲያ ኢንሻአላህ አንድ የአብዱረዛቅ ሀሳቡን ይስጥና እንደነ ታጠቅ ሚዲያ፣ ወሎ ቲዩብ፣ ሰያ ቲዩብ፣ አወዲ ቲዩብ፣ ሌሎች ደግሞ እኔ የማላቃቸው ሊኖሩ ይችላሉ። Hello። ሰላም አለይኩም፣ አህለን። እሺ፣ አንዴ አትደውሉ ያ ጀማ፣ ሌሎች አትደውሉ አንዴ። ስለዚህ ታጠቅ ሚዲያ ለምሳሌ በጣም ብዙ ሺህ ተከታይ አለው። በጣም ብዙ ህዝብ ነው የሚመለከተው። ስለ ሙስሊሞች ጉዳይ ለምንድን ነው የማይጮኸው? ታጠቅ ሚዲያ ዝምታውን ለምንድን ነው? እውነት ሙስሊም አይደላችሁም? የሙስሊም ጉዳይ አይመለከታችሁም? ወይስ እዚህ አካባቢ ይሄ ችግር ተፈጠረ ብለን በአራት ነጥብ መዝጋት ብቻ ነው የኛ ነገር? ታጠቅ ሚዲያ አንደኛው ይሄ ላንተ ነው። ሁለተኛው ወሎ ቲዩብ፣ ወሎ ቲዩብ ከ200 ምናምን ሺህ በላይ subscribe ያለው፣ በሺዎች በብዙ ከ100,000 በላይ ህዝብ የሚከታተለው ነው። በብዙ በጣም ብዙ ሰው ነው የሚያየው። የሙስሊሙ ጉዳይ ለምንድን ነው የማያስጮህ? ሙስሊም አይደለህ ወይ አንተ? እናንተ ቤተሰብህ ገጠር ነው ያሉትን። ይሄ ነገር በቤተሰብህ ቢደርስ ትወዳለህ ወይ? ለምን ዝም አልክ? ይህ ሁሉ ተከታይ እያለ ወይስ አንተ ሌሎች ካፊሮች ካንተ እንዲርቁ አትፈልግም? ለብር ነው እየሰራህ ያለህ? ይሄም ላንተ ነው። እንዲሁም ሰያ ቲዩብ፣ ሰያ ቲዩብ ማሻላ የሚያቀርባቸው አጫጭር አጫጭር ዳዕዋዎች ናቸው። ቢያንስ ወደ 100,000 አካባቢ subscribe አለው። ግን ለምንድን ነው ስለ ሙስሊም እህቶቻችን፣ ሙስሊሙ ኢትዮጵያ ላይ ስለሚደረገው ነገር የማይጮሁት? አወዲ ቲዩብ አለ። አወዲ ቲዩብ እሱም ተከታይ እንደዛው አለው። ለምንድን ነው በሙስሊሙ ጉዳይ የማይጮሁት? እኛ ሙስሊም መንግስትን ይሳደቡ አይደለም የምንለው፣ ከካፊሮች ጋር ይፋጠጡ፣ ይነጋገሩ፣ ይታቹ። እዛ ጋር ኢትዮጵያ ስላሉ፣ በተለይ አወዲ ቲዩብ እና ሰያ ቲዩብ ኢትዮጵያ ስላሉ ሊጎዱ ይችላሉ። ግን ከሀገር ውጭ ያላችሁ ስለምን አትናገሩ? ወሎ ቲዩብ እንደውም ደግሞ ታጠቅ ሚዲያ፣ ሀገር ውስጥ ያላችሁት ካፊሮች እኛ ላይ የሚሰነዝሩትን ነገር መልስ መስጠት አትችሉም ወይ? መልስ መስጠት እኮ ምንም ችግር የለውም። በስነ ስርዓቱ መልስ መስጠት፣ ምክንያቱም ህዝቡ ጋር ሁሉም ምን እየተደረገ እንደሆነ እንዲያውቅ ሁላችሁም መስጠት፣ ሀሳብ መስጠት።